በአዲስ ዓመት ለብሰናል በአዲስ ዓመት።
ሰዎች እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው አዲስ ዓመት ከጀመረ አይደለም፣ አዲስ ዓመት ከጀመረ ብዙ ጊዜ ሆኖኛል ቪዲዮ ከለቀኩኝ። ያው መልካም አዲስ ዓመት እላችኋለሁ ውድ ተከታታዮቼ። ይህን ቪዲዮ የምታዩት like እና share፣ subscribe ያደረጋችሁ እንደምታበረታቱኝ ተስፋ አድርጋለሁ። ዛሬ ወደ ቪዲዮ ስመጣ ያው አዲስ ዓመትን በተመለከተ አዲስ ዓመት እንዴት አሳለፍን፣ ያለፈው ዓመት እንዴት አሳለፍን፣ ለወደፊት ደግሞ እንደ YouTuber ምን መስራት እንዳለብኝ እኔ በራሴ ያሰብኳቸውን ያቀድኳቸውን ነገሮች በትንሹ ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት ያው ዩቲዩብ ለመስራት በቪዲዮ ለመውጣት ብዙ challenge የሚያደርጉ ነገሮች ነበሩ። ስለዛም ቪዲዮ መስራት እየቻልኩ እየፈለግኩ መስራት እየቻልኩ live መግባት እየፈለግኩ እነዛን እድሎች ማግኘት አልቻልኩኝም ነበር። ማረፍ ያስፈልጋቸዋል፣ ጊዜ ያስፈልጋቸዋል ቪዲዮ ለመስራት ማለት ነው። እና ብዙዎቻችሁ ይህንን ትረዱኛላችሁ። እና በዚህ አመት ግን እንደ አዲስ አመትን እንደ መቀበል በአዲስ አመት አንድ ፕላን እንዳደረገ ሰው ከፕላኔ ጅማሬው ላይ ነኝ ብዬ አስባለሁ፣ ከእግዚአብሔር ፈቃድ እና ከእናንተም ድጋፍ ጋር ማለት ነው። እኔ አሁን ቪዲዮ መስራት እችላለሁ፣ live መግባት እችላለሁ። በዚህም አጋጣሚ የዩቲዩብ ቻናሌ እየተንቀሳቀሰ ሰዓት እየቆጠረ ለ monetize ም እየተቃረበ ስለሆነ በዚህ በጣም ደስተኛ ነኝ። ስለምትከታተሉኝ እናንተ ስለምታበረታቱኝ ነው ይሄ የሚሆነው። ወደፊት ደግሞ የበለጠ ሰርተን እኛን ራሳችንን ረድተን ሌሎች ደግሞ ከኛ በታች የሆኑትን የምንረዳበት እንደሚሆን እያመንኩኝ ያው አዲሱን ዓመት በዚህ ጅማሬ አድርጌያለሁ እላችኋለሁ። እና አዲስ ዓመትን ደግሞ ያሳለፍነው በትናንትናው ዕለት መስከረም 4 ነው ማለት ነው። መስከረም 1 እንግዲህ እንደምታዩት ሐሙስ ቀን ነበረ፣ የስራ ቀን ነበር። ቅዳሜም ስራ ነበርና ትናንትና እሁድ ግን ትናንት ስላችሁ ሌላ ጊዜ ልታዩ ስለምትችሉ መስከረም 4 እንደ አዲስ ዓመት አድርገን ፏ ብለን አሳልፈናል። ካሳለፍናቸው አንዳንድ ነገሮች share እናደርጋችኋለን። አሁንም ዩቲዩብን like፣ share እያደረጋችሁ subscribe እያደረጋችሁ አበረታቱኝ። እኔ በአዲስ ዓመት ልሰራችሁ ያሰብኳቸው ነገሮች ምንድን ናቸው? ያው እንደ YouTuber ማንኛውንም ነገር ለ YouTuber ም ለተመልካችም YouTuber ስትሆኑ በጣም ብዙ ፈልጋችሁ የምታጡት ነገር አለ። በአማርኛ ያልተሰሩ ዩቲዩባችሁን ለማስተካከል የሚጠቅሟችሁን ነገሮች ከጥሩ ሚዲያ፣ ከጉግል፣ ከተለያዩ ነገሮች search በማድረግ እና ለእናንተ ደግሞ ቀልጠፍ አድርጎ በማቅረብ እነዚህ ነገሮች ለመስራት አንዱ ፕላኔ ነው ማለት ነው። ለምሳሌ አሁን hacker በዝቷል፣ fake የሆኑት ነገሮች በዝተዋል። እነዛን ለመከላከል የግድ በየዕለቱ ስልካችንን control ለማድረግ ማንም ሰው በስልካችን እንዳይገባ፣ ማንም ሰው እንዳይጠልፈን፣ ዩቲዩባችንንም እንዴት control እንደምናደርጋቸው የሚሉ ነገሮችን እየሰራው ወደ እናንተ ለማቅረብ ዝግጅቴን ጨርሻለሁና ዛሬ ያው በዓልን በተመለከተ ስለምሰራቸው ነገሮች የነበሩብኝን challenge ኦች ስላስወገድኩና እዚህ ላይ ስለደረስኩ እናንተም ስለረዳችሁኝ እግዚአብሔርም ስለረዳኝ ለማመስገን ያክል ነው ኪና ጠር ያለች ቪዲዮ ምሰራላችሁ ማለት ነው። እና እናንተስ ምንድን ነው የምታስቡት? በተለይ YouTuber ኦች በአዲስ ዓመት ምንድን ነው ይዛችሁ የምትመጡት? ዝም ብለን ሰው የሰራውን ቪዲዮ አምጥተን ብዙ ጊዜ እኔ ያው የማንንም ዩቲዩብ የትልልቆችም YouTuber ኦች አዳዲስ YouTuber ኦችን እከታተላለሁ። ግን live የምታስተላልፉት የሰው live record ነው። ለምሳሌ አንድ TikToker የአንድ TikToker YouTuber TikToker ቪዲዮ ብዙ ሰዎች ነው record እያደረገ ለዩቲዩብ live እየገቡ ያሉት ማለት ነው። እና አንዳንዴ ዩቲዩብ ራሱ እንትን ሲያያችሁ ብዙዎቻችሁ የአንድ ሰው ቪዲዮ እየሰራችሁ መሆኑን ሲያውቅ ዩቲዩባችሁ ሲመረመር ጎግል ወደ ሌላ ሰው share እንዳያደርገው የዩቲዩብ አልጎሪዝም ወደ ሌላ ሰው share እንዳይደረግ ሊያደርግባችሁ ይችላል። ይሄንም በራሴም ተሞክሮ አይቼዋለሁ። እኔ live ገብቼ ብዙ ሰዎች እየገቡ እያለ በቃ አንዳንዴ ድካም ይዘኝና እንቅልፍ እተኛለሁ። Live ላይ እንደሆንኩ እንቅልፍ ስተኛ ሁለተኛ share አያደርግልኝም። ብዙ ጊዜ ወድቄ ተነስቼ ነው እንደገና share የሚያደርግልኝ። Live ስገባ ወደ ማንም እንዳይደርስ ያደርገዋል። ስለዚህ እናንተም የማንንም ቪዲዮ record እያደረጋችሁ መፖሰታችሁ ምናልባት አንድ ቪዲዮ፣ ሁለት ቪዲዮ እስከ 10 እስከ 15 ቪዲዮዎች ሊከፍላችሁ ሁሉ ይችላል። ተከፋይ ከሆናችሁ ሊከፍላችሁ ሁሉ ይችላል። ነገር ግን ያጠናዋል። ይሄ ከየት ነው የመጣው? ስንት ሰዎች ይህንን live record አድርገውታል? የቲክቶክ ቪዲዮ እንደሆነ ይታወቃል። ምናልባት እንኳን አልፎ አልፎ ብትሰሩ የተሻለ ነው ብዬ አስባለሁ። ግን ደግሞ በራሳችን እኔ ለምሳሌ በቃ እዚህ ጋር የሆነ ነገር ተሰበረ ከሆነ የሆነ ነገር ተሰበረ ተሰበረ እንዲሆነ ተሰበረ እንዲሆነ ተሰበረ ብዬ አንድ ቪዲዮ ብሰራ ከጀርባው ምንም ጠያቂ የለውም። ማንም complain ሊያደርገው አይችልም። እና የራሳችንን ነገር ይዘን እንድንመጣ አበረታታለሁ ማለት ነው። እኔ ግን በእንደዚህ አይነት ነገር ላይ ዝግጅቴን already ጨርሻለሁኝ። በሳምንት አንድ ጊዜም ሊሆን ይችላል፣ በሳምንት ሁለት ጊዜ ሊሆንም ይችላል። አዳዲስ ቪዲዮዎች እየሰራው ወደ እናንተ የሚመጣ ይሆናል። Live ላይ ባገኛችሁኝ ሰዓት ደግሞ like እያደረጋችሁ አበረታቱኝ፣ ቪዲዮዬን እዩልኝ። Monetize ለመሆን በጣም ጥረት አድርጌያለሁ። ዩቲዩብ ከተከፈተ ብዙ ጊዜ ሆኖታል። ወደ 5 ዓመት እንደዛ አስቆጥሯል። ነገር ግን ጊዜና ቦታ እንዲሁም ደግሞ ድፍረት እንዲሁም በቃ የሆነ ውሳኔያችሁ እናንተ በቃ መወሰን የማትችሉበት ሁኔታ ላይ ስትሆኑ የጀመራችሁትን ነገር እንዳታጠናቅቁ ወደ ግብ እንዳታደርሱ ስለሚያደርጋችሁ እኔ በእነዚህ ነገሮች ተይዤ ብዙ ጊዜ ቆይቻለሁ። አሁን ግን እግዚአብሔር ይመስገን በቃ ያሰብኩትን እያደረግኩ ነው ብዬ አስባለሁ። በተለይ በዚህ አዲስ ዓመት ከስራዬ ላይም የሚስተካከሉ ነገሮችን አስተካክዬ፣ ከምኖርበትም ላይ የምኖርበትን አስተካክዬ፣ ከራሴም ሀሳብ ላይ በቃ እስከ መቼ ነው በሚለው እነሱን ነገሮች አስተካክዬ ማለት ነው ዩቲዩብን የምሰራበት አቅም እንዲኖረኝ። አሁን ደግሞ ስንፍና ካልሆና እንደዚህ ባለው ሁኔታ ዩቲዩብን በማነሳሳት ላይ ይገኛለሁ። ያ ደግሞ የሚቀጥለው የእናንተ የዩቲዩብ ተመልካቾቼ like፣ share፣ subscribe ነውና አሁንም ቲጂ ባላገሩ ዩቲዩብ ቻናልን አበረታቱ፣ like፣ share በማድረግ እንዲሁም subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ ሁኑ። ስለምትከታተሉ እጅግ አድርጌ አመሰግናለሁ። መልካም ቀን፣ መልካም አዲስ ዓመት።
አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት፣ አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት መድኃኔ ዓለም።